ታዲያ አቅም ያላቸው ግዙፍ የተባሉት የውጭ ሀገር ባንኮች ወደ ኢትዮጵያ ገበያ እንዲገቡ ከተፈቀደላቸው በእኛ ሀገር የሚገኙት የንግድ ባንኮች እጣ ፈንታቸው ምንድን ነው የሚለው ሰሞኑን በብዙ የባንክ ባለሙያዎች፣ የባንክ ባለቤት shareholder ኦች፣ የባንክ አመራሮች ውስጥ ያለ ጥያቄ ነው ቢባል ማጋነን አይሆንም። ሰሞኑንም አንድ social media ላይ ያየሁት አንድ እንደዛ የሚል post ርዕስም ነበረ። ባንኮቻችን እጣ ፈንታቸው ምንድን ነው የሚል ማለት ነው። በአንድ በኩል የውጭ ሀገሮቹ ባንኮች ወደ ሀገሪቷ ሊገቡ ነው እየተባለ ነው። በሌላ በኩል ደግሞ በግፊት ከመንግስት በኩል ማለት ነው እነዚህ ባንኮች እንዲዋሃዱ ወይ ደግሞ አንዱ ባንክ አንዱን ገዝቶ አቅም እንዲያጎለብት፣ ጉልበት እንዲኖረው የሚገፋፉ ነገሮች በስፋት እያየን ነው። እነዚህንም ነገሮች ደግሞ አብዛኛው የባንክ አመራሮች ማለት በምንችልበት ደረጃ ለምን ሆነ፣ እንዴት ይሆናል እያሉ ሀሳቡን ያዝ አድርገው ሲከራከሩበት በተደጋጋሚ ሰምተናል። የኛ ሀገር የንግድ ባንኮች እጣ ፈንታቸው ምን ሊሆን ይችላል? በሚመጣው ውድድር ውስጥ ከውጭ ሀገር ባንኮች ጋር ተወዳድሮ አሸንፎ በመቀጠል ውስጥ ያላቸው እጣ ፈንታ ምን ሊሆን እንደሚችል ዛሬ እኔ በዚህ ቪዲዮ ነግራችኋለሁ። እዚህ ቪዲዮ ላይ የማወራችሁ እንግዲህ የውጭ ሀገሮቹ ባንኮች ፍላጎት አሳይተው ፍላጎታቸውን ወደ ተግባር ቀይረው የሚገቡ ከሆነ በሚል መላምት እንደሆነ እየተረዳችሁኝ፣ እነዚህ ባንኮች ፍላጎት ኖሯቸውም ወደ ተግባር ላይቀይሩ የሚችሉበት እድሉ ሰፊ ስለሆነ ያንን rule out ሳናደርግ እንዲያው ቢገቡ በሚለው መላምት ላይ ተመስርተን አንዳንድ ነገሮችን ዛሬ በዚህ ቪዲዮ እናወራለን። እኔ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስና ቢዝነስ በተለይ ስለ capital market የተለያዩ አስተማሪ ቪዲዮዎችን ሐሙስ በ9 ሰዓትና የሳምንቱን አበይት የፋይናንስ ዜናዎች ደግሞ እሁድ በ9 ሰዓት እንደማስተላለፍላችሁ ይታወቃል። እስካሁን ድረስ ቻናሉን subscribe ካላደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ከኢትዮጵያ ውጭ ካላችሁ ደግሞ join በማለት ቻናሉን እንድታሳድጉ እንዲሁ የጋበዝኳችሁ። ወደ ዛሬው ቪዲዮ በዚሁ ምገባ ነው የሚሆነው። ሰሞኑን በጣም መነጋገሪያ ከነበሩት ነገሮች መካከል አንደኛው አንድ ዜና ነበረ። ዜናው እውነትነት ይኑረው አይኑረው ባናቅም የዓለም ባንክ 700 ሚሊዮን ዶላሩን ለኢትዮጵያ ፋይናንስ ዘርፍ ማሻሻያ ያበደረውን ማለት ነው ወደ ንግድ ባንክ እየገባ ነው። ያ ገንዘብ እንደ condition ተቀምጦለታል ተብሎ የተቀመጠው ንግድ ባንክ ሰራተኛ ለመቀነስ የሚያስችለውን ጥናት እያካሄደ ነው የተባለው ነገር አብሮ ተያይዟል የሚል ነገር ነበረ እና ይሄም በኢንዱስትሪ ውስጥ ትንሽ ግርታን የፈጠረ፣ ትንሽ የሚያስደነግጥ ነገር ነበር፣ በተለይ በ banking sector ውስጥ ላሉት ማለት እንችላለን። ይህ በኢትዮጵያ ውስጥ ለሚኖሩ ባንኮች እጣ ፈንታቸው ነው። በአጠቃላይ ምንድን ነው ሊሆን የሚችለው የሚለውን ነገር እንግዲህ መመልከት ስላለብን ማለት ነው። በውድድር ውስጥ ምን ልንመስል እንችላለን የሚለውን ነገር ማየት ስላለብን ማለት ነው። የእኛ ሀገር ባንኮች ባለ ብዙ ቅርንጫፎች ናቸው ከሌሎች ሀገሮች አንጻር ስታወዳድሯቸው። አንድ ምሳሌ ዝም ብዬ ልስጣችሁ። ስለኛ ሀገር ባንኮች ስታስቡ ከሌሎች ሀገር ባንኮች አንጻር ምን እንደሚመስሉ ለማየት ማለት ነው። በአፍሪካ ውስጥ ግዙፍ የሚባለው ባንክ ስታንዳርድ ባንክ ይባላል። ዋና መስሪያ ቤቱን ደቡብ አፍሪካ ላይ ያደረገ ሲሆን ይህ ባንክ በሀብት ደረጃ ወይ capitalization ኑ ወደ 19 ቢሊዮን የአሜሪካን ዶላር ይበልጣል። የኛ ትልቁ ባንክ ንግድ ባንክ 1 ቢሊዮን ዶላር አይሞላም እስካሁን ድረስ ካፒታሉ። ሆኖም ግን የስታንዳርድ ባንክ 1134 ቅርንጫፎች አሉት። የኢትዮጵያ ንግድ ባንክ 2000 አልፈዋል ቅርንጫፎቹ። ታዲያ ስታንዳርድ ባንክ 1134 ቅርንጫፍ ያለው ደቡብ አፍሪካ አይምሰላችሁ፣ በ25 የአፍሪካ ሀገራት ውስጥ ነው 1134 ቅርንጫፎች ያሉት። የኛው ባንክ የኢትዮጵያ ንግድ ባንክ ግን በአንድ ሀገር ውስጥ ከ2000 በላይ ቅርንጫፎች ያሉት ባንክ ነው። ይሄ ትርጉም ስለሚኖረው ነው። በምናወራው ነገር ውስጥ ወይ ደግሞ አሁን ቀጥሎ በምናወራው ነገር ውስጥ በጣም ወሳኝ የሆነ ትርጉም ያለው ነገር ነው ይሄ ባለብዙ ቅርንጫፍ የመሆን ነገር። እነሱን እያየን እንሄድ። አንደኛ፣ የኢትዮጵያ ባንኮች እጣ ፈንታ እንግዲህ አሁን ባሉበት የሚቀጥሉ ከሆነ ባንኮቻችን ባለ ብዙ ወጪ ባንክ ነው መሆን የሚችሉት። ከሚያስገቡት ገቢ አንጻርና ከሚያተርፉት ትርፍ አንጻር የኢትዮጵያ ባንኮችን በምትገመግማቸው ጊዜ ብዙ ገንዘብ በገቢ መልኩ ሊያስገቡ ይችላሉ። በትርፍ መልኩ ሲታዩ ግን ለቤት ኪራይ፣ ለተለያዩ የስራ ማስኬጃ ወጪዎች የሚያወጧቸው ወጪዎች ግን በጣም ከፍተኛ ከመሆናቸው የተነሳ ያስገቡትን ገቢ በብዛት በወጪ መልኩ መልሰው ያወጡታል። ከዚህም የተነሳ ትርፋማ የሚለውን ስም ለመያዝ በጣም ይከብዳል ለአብዛኛው ባንኮች ማለት ነው። ኢትዮጵያ ውስጥ ካያችሁ ዘመን የሚባለው ባንክ ከስራ በጀመረበት ጊዜ ብዙ ቅርንጫፎችን የመክፈት ፍላጎትም ሀሳብም አልነበረውም። እስከ ቅርብ ጊዜም ድረስ እንደምታውቁት ቅርንጫፎቹ በግዴታ እንኳን የሆነ ያህል ቢከፍትም ብዙ ቅርንጫፎች የሉትም እስካሁን ድረስ። ከዚህ የተነሳ ዘመን ባንክ ለብዙ ዓመታት፣ ላለፉት ዓመታት በውጤታማነት ማንኛውም አይነት ባንክ አይደርስበትም። በቢሊየን ገንዘቦች የሚያተርፉት ራሱ አይደርሱበትም። So ይህንን ለምን ላነሳላችሁ ፈለግኩ መሰላችሁ? የእኛ ሀገር ባንኮች እነዚህን ብዙ ቅርንጫፎች መያዛቸውና እነዚህን ብዙ ወጪዎች ማውጣታቸው በተለይ ለደንበኞች real የሆነ፣ እውነተኛ የሆነ value እየሰጡ አይደለም። Book ከመክፈት ያለፈ፣ እዛ book ላይ የኔና የእናንተን ገንዘብ ከማስቀመጥ ያለፈ ምንም ሌላ ከፋይናንስ ተደራሽነት አንጻር ለአብዛኛው ማህበረሰብ ያደረጉት ነገር የለም። ብድር ያበደሩት እንኳን ለ500,000 ሰዎች በታች ነው ባለፉት 30 ዓመታት ተብሎ በሪፖርት ተቀምጧል። ከዛ አልፎ አያውቅም። ታዲያ እነዚህ ባንኮች ይህንን ሁሉ ወጪ እያወጡ ትርፋቸውን ወጪው እየበላው ከቀጠሉና እነዚህ የውጭ ሀገር ባንኮች ከመጡ ምን ሊሆን ነው የሚችለው? እነዚህ የውጭ ሀገር ባንኮች በሚመጡበት ሰዓት አስረግጬ የምነግራችሁ ነገር የአዋጭነት ጥናት ሳያካሂዱ subsidiary ውን ቅርንጫፍ የትም ቦታ አይከፍቱለትም። ከሚያወጡት ወጪና ከሚያስገቡት ገቢ አንጻር ያልተመጣጠነ ቅርንጫፍም ሆነ የስራ ክፍል እንደማይኖራቸው በእርግጠኝነት ማመን ትችላላችሁ። እነዚህ ባንኮች ወደ ሀገር በሚመጡበት ሰዓት እንግዲህ የመጀመሪያ የሚያደርጉት አብዛኛው ሰው ጋር ለመድረስ ቴክኖሎጂን በቀላሉ ይጠቀማሉ። በቴክኖሎጂ ብዙ ሰው ጋር መድረስ ይችላሉ። ሌላውን ግን በአነስተኛ ወጪ ብዙ ደንበኛን ማገልገል የሚችሉበትን መንገድ ላይ ነው አትኩረው ይሰራሉ ብዬ የማስበው። So እነዚህ ድርጅቶች መጥተው ብዙ ቅርንጫፍ የማይከፍቱ ከሆነ የመጀመሪያው ጥቅማቸው ምንድን ነው? ብዙ የቤት ኪራይ አይኖርባቸውም። ብዙ የስራ ማስኬጃ ወጪ አይኖርባቸውም። ስለዚህ ለሰዎች ብድር ማበደር በሚፈልጉበት ሰዓት እነሱ ወለዳቸውን መቀነስ ይችላሉ። ይህ ማለት ምን ማለት ነው? የኛ ሀገር የግል ንግድ ባንኮች ጋር ድሮ ስንሮጥ የነበረው ወይ ደግሞ የኛ ሀገር ማንኛውም ንግድ ባንኮች ጋር ስንሮጥ የነበረውን ሊስብ የሚችል አቅም ይኖራቸዋል። ምክንያቱም እነሱ ያንን አገልግሎት ለማገልገል የሚያወጡት ወጪ በጣም ትንሽ ስለሆነ ከተወዳዳሪዎቹ አንጻር። So የኛ ሀገር ባንኮች እንግዲህ በዚህ ጊዜ ከነሱ ጋር ለመወዳደር ግዴታ ዋጋቸውን ዝቅ ማድረግ አለባቸው። Interest ኣቸውን ዝቅ ማድረግ ይኖርባቸዋል። ይሄንን ካላደረጉ ግን ከውድድሩ ውጭ የመሆን እድላቸው ሰፊ ነው። ምክንያቱም የባንኮች ትልቁ ትልቁ ገቢ ያለው interest ላይ ነው። በእኛ ሀገር 80%፣ 70% ድረስ የሚሆነው ከወለድ የሚያገኙት እስከሆነ ድረስ ይሄ በጣም ትልቅ ችግር ውስጥ ሊከታቸው የሚችልበት እድል እንዳለ ያስፈራኛል። ደንበኞችን ሊቀሙ የሚችሉበት እጣ ፈንታ ሰፊ ነው። ይሄ ደግሞ ድርጅቶቹን ለተለያዩ ነገሮች ሊያስገድዳቸው ይችላል ብዬ አስባለሁ። በአንድ መልኩ ቶሎ ብለው እንዲዋሃዱ ሊያደርጋቸው ይችላል። በአንድ መልኩ አንዱ አንዱን ባንክ ቶሎ እንዲገዛው ሊያደርግ ይችላል። በአንድ መልኩ ባንኮቹን ወደ ኪሳራ ሊመራቸው የሚችልበት እድልም አለ። ሁለተኛውና ሌላው ትልቁ ችግር ደግሞ የኛ ሀገር የ banking industry በተለይም ወደ ላይ ባለው level of የሰራተኛ ብቃት ወይ ደግሞ ቁጥር ወይ በመጠኑ ልምድ ያለው የፋይናንስ ባለሙያ በምንላቸውና ላይ ባለው ፒራሚድ ላይ ያለው ቁጥር በጣም ትንሽዬ ነው። ከዚህ የተነሳ እነዚህ ባንኮች የመጀመሪያው ስራቸው የሚሆነው ወደ ሀገር በሚገቡበት ሰዓት እንግዲህ እነዚህን ሰዎች መቀማት ላይ አትኩረው ይሰራሉ። ምክንያቱም ስራቸውን ቶሎ ብለው በፍጥነት ወደ ትርፍ ማስገባት ስለሚፈልጉ፣ በፍጥነት ኢንቨስትመንታቸውን recoup ማድረግ ስለሚፈልጉ፣ ያንን ማድረግ የሚችሉበት ብቸኛው መንገድ ምንድን ነው ብላችሁ ብትጠይቁኝ አሉ የተባሉ አገሪቷ ውስጥ ፋይናንስን የሚያውቁ፣ banking ኡን የሚያውቁ ሰዎችን ለቅመው መውሰድ ላይ የሚያተኩሩ ይመስለኛል። ያ ከፍተኛ የሆነ የሰራተኛ ፍልሰት ሊያስከትል ይችላል። ለሰራተኞች ደግሞ መልካም ጎን ሊሆን ይችላል። እንግዲህ ልምዱ፣ ክህሎቱ፣ እውቀቱ ያላቸው የባንክ ባለሙያዎች ጥሩ የሆነ ክፍያ፣ ጥሩ የሆነ ተፈላጊነት ሊያገኙ የሚችሉበት እድል እንዲሁ ሰፊ እየሆነ ይመጣል ማለት ነው። በሌላ መልኩ ጠንካራ የሆኑ የእኛ ሀገር ባንኮች ሊፈጠሩ የሚችሉበት እድልም ሊኖር ይችላል። By the way የእኛ ሀገር ባንኮች ራሳቸው አህጉራዊ ወደ መሆን የሚያመጣቸው እድል ሊፈጠር ይችላል። በነገራችን ላይ ሳፋሪኮም ብለን ዛሬ እኛ ኢትዮጵያ ውስጥ company አቋቁሞ የቴሌኮም አገልግሎት እየሰጠን ያለው company ከጥቂት ዓመታት በፊት ኬንያ ቴሌኮም የሚባለው የመንግስት የቴሌኮሙኒኬሽን company ውስጥ የብሪቲሹ ቮዳፎን ነው መጥቶ 40% ድርሻ ገዝቶ ዛሬ እንደዚህ አይነት company ያደረገው። አሁን በአብዛኛው ሳፋሪኮም የኬንያ ሕዝብ ንብረት ነው፣ በአክሲዮን ገበያ ላይ trade ይደረጋል። ዛሬ ግን ኢትዮጵያ መጥቶ company ማቋቋም ደርሷል። የመጀመሪያ investor ኦቹ impact ነው። አንዴ የሌላ ሀገር investor ኦች መጥተው እኛ ሀገር company ዎች ውስጥ share በሚገዙበት ሰዓት እንደዚህ አይነት ጥቅሞች ልንጠቀም እንችላለን። So ይሄንንም መረዳት አስፈላጊ ነው። በነገራችን ላይ ስለ acquisition ብዙ ሰዎች አንድ የተሳሳተ አመለካከት አለን። ዓለማችን ላይ ያሉ investor ኦችን ስታስቧቸው ለምሳሌ እኛ ሀገር ያለን አንድን company ለምሳሌ ኢትዮ ቴሌኮምን መግዛት የሚፈልጉ ቢሆን እዛ ኢትዮ ቴሌኮምን ለሚቀጥሉት 100 ዓመታት መግዛት የሚፈልጉ ይመስለናል። ከዛ እንደዛ የሚቀጥሉ ይመስለናል። እነዚህ investor ኦች ኢትዮጵያ ውስጥ ነው እንጂ ያልተሰሙት፣ ዓለም ላይ በየሀገሩ እየዞሩ invest በማድረግ ይታወቃሉ። አብዛኛዎቹ የምዕራቡ ዓለም investor ኦች ቻይናን፣ እነ ኢንዶኔዥያን፣ እነ ሲንጋፖርን፣ እነ ማሌዥያን፣ እነ ታይላንድን፣ እነ ኢንዲያን ያሳደጉት እነዚህ investor ኦች ናቸው። ሄደው በአንድ ሀገር ውስጥ የሆነን company በሆነ percentage በሚገዙበት ሰዓት የመጀመሪያ ተግባራቸው አንደኛ ካፒታሉን እስኪመልሱ ድረስ ይጠብቃሉ። Invest ያደረጓትን ልክ invest ያደረጓትን ካፒታል እስኪመልሱ ከጠበቁ በኋላ እና company ው value በጣም ጨምሮ ዋጋው በሚጨምርበት ሰዓት ልክ peak የምትባሏ point ላይ እጃቸው ላይ ያለውን አክሲዮን ይሸጣሉ። ከዛ ያኔ ነው ትርፍ የሚያተርፉት። ስራቸው እንደዛ ነው በብዛት። ለምሳሌ ምን ማለት ነው? ኢትዮ ቴሌኮምን ቢገዙ ልክ ኢትዮ ቴሌኮምን ይገዙና እዛ ላይ ያዋሉትን ካፒታል 40% ወይ 30% ለመግዛት የሆነ ያህል ገንዘብ ያወጣሉ እንበል። ለምሳሌ 3 ቢሊዮን ዶላር ነው የሚያወጣው company ው ተብሎ ነበርና የዛ የ3 ቢሊዮን ዶላርን አንድ ሶስተኛ ገዙት ብንል ወደ 30 ምናምን በመቶ የሚሆነውን ማለት ነው። So ያንን በ1 ቢሊዮን ዶላር ቢገዙ የመጀመሪያው ስራቸው 5 ዓመት የሚውሰድ 10 ዓመት ያችን 1 ቢሊዮን ብር መጀመሪያ የሚያገኙበትን መንገድ ይፈልጋሉ። ከ5 ዓመት በኋላ የ company ው value 10 ቢሊዮን ሊሆን ይችላል። ያኔ የነሱ 40% ከ10 ቢሊዮን ወደ ከ1 ቢሊዮን ወደ 4 ቢሊዮን ትሄዳለች። ያኔ ያችን 4 ቢሊዮን ሽጠው ከገበያው መውጣት ነው የሚፈልጉት፣ ወይ ደግሞ ትንሽ አስቀርተው ከገበያው መውጣት ነው የሚፈልጉት። በብዛት የዓለማችን investor ኦች ይህንን ነው የሚሰሩት። ይሄ በአንድ መልኩ ለእኛ ሀገር ባንኮችም ሆነ ለ investor ኦች ወይ ለማህበረሰቡ፣ ለ shareholder ኦች ወይ ለባንኮቹ እንደዚህ አይነት አሪፍ እድል ይዞ የሚመጣበት እድል አለ። ይሄን የትኛውም ዓለም ሀገራት ላይ በምትሄዱበት ሰዓት በስፋት የምታዩት practice ነው። ያ ሊሆን የሚችልበት እድል እንዳለ እንዲሁ ገምታለሁ። ከዛ ባለፈ ደግሞ ባንኮቻችን የምርም ደግሞ የህዝብ አገልጋይ ሊሆኑ የሚችሉበት እድልም ይኖራል ብዬ አምናለሁ። በቴክኖሎጂ ተወዳዳሪ የሆኑ፣ እስካሁን ድረስ ያላደረጉትን፣ ለህዝቡ ብድር በማበደር ዝም ብሎ ከድሃው ገንዘብ ሰብስቦ ለሀብታም ከማበደር ይልቅ ሁሉን ያቀፈ፣ ሁሉንም ያማከለ የ banking service ሊሰጡ የሚችሉበት ዘመን ይመጣል። ቴክኖሎጂን የምር የሚጠቀሙበት፣ ቴክኖሎጂን የሰውን life ለማቅለል የሚጠቀሙበት፣ የፋይናንስ ተደራሽነትን በስፋት የሚያዳርሱበት፣ ፋይናንስ ምን እንደሆነ የማያውቁ ሰዎችን የሚደርሱበት ዘመን፣ የብዙዎችን ችግር የሚፈቱበት ዘመንም ሊመጣ የሚችልበት እድል አለ። እነ ሳፋሪኮም በነ ኤምፔሳ ወይ ደግሞ እነ ኢኩዊቲ ባንክ እነ ኬንያ ውስጥ የሰሩት ስራ በብዙ ዓለም ሀገራት የሚያስደንቅና ስማቸውን ከፍ አድርጎ የሚያስነግር እንደሆነው ሁላ የእኛ ሀገር ባንኮችም የሚነቁበት ዘመን ሊሆን የሚችልበት እድሉ ሰፊ ነው በእነዚህ ባንኮች መምጣት። በተመሳሳይ መልኩ እንግዲህ ነገሮች ተቃራኒ ሆነው ደግሞ የእኛ ሀገር ባንኮች ሊጠፉ የሚችሉበት፣ አቅማቸው ሙሉ በሙሉ ሊንኮታኮት የሚችልበት እድልም እንዲሁ ሊኖር ይችላል። እርግጥ ብሔራዊ ባንክ በዚህ መልኩ ያው ጥበቃ የማድረግ ስራ ይኖርበታል። የሀገር ውስጥ ባንኮች እንዳይጠፉ እንዳይጎዱ የማድረግ ኃላፊነት ይጠበቅበታል። እርግጥ ነው ውድድሩ ላይ unfair የሆነ ውድድር እንዲኖር ማድረግ አይችልም። ማለት ይበልጥ የሀገር ውስጥ ባንኮቹን እየጠቀመ እንደዚህ አይነት practice ኦች ውስጥ መግባት ባይችልም ግን እኛን ሀገር ባንኮች at least እንዳይጠፉ ግን የሚታደግበት የተለያዩ ነገሮችን ሊወስድ የሚችልበት እድሉ ይኖራል ብዬ እኔ አምናለሁ። እናም የሀገራችን ባንኮች እንግዲህ የውጭ ሀገር ባንኮች በሚመጡበት ሰዓት ሁለቱም እድሎች ከፊት ለፊታቸው አሉ ብዬ አምናለሁ እኔ።
ጠንክረው የሚሰሩ ከሆነና ego ኣቸውን ትተው መዋሃድ or ራሳቸውን ማጠናከር፣ በቴክኖሎጂ ልቀው መገኘት፣ አገልግሎታቸውን ለሁሉም የማዳረስ ጉዳይ ላይ፣ ፋይናንሳቸውን ሁሉም ጋር ተደራሽ ማድረግ ላይ፣ ጥቂቶች ላይ አትኩሮ ጥቂት ባለሀብቶችን አበድሮ የእነሱን interest እያገላበጡ ከመኖር እልፍ የሚሉ ከሆነ ውጤታማ ሊሆኑ የሚችሉበትና በአፍሪካ ተጽዕኖ ፈጣሪ ሊሆኑ የሚችሉ አንድ ሁለት ባንኮችን እንኳን ማግኘት የምንችልበት እድሉ እንዲሁ ሰፊ ነው። በተቃራኒው ደግሞ ተንኮታኩቶ ሁሉ ጠፍቶ ደግሞ ለብዙዎች የስራ እድል ማጣትም ምክንያት ሊሆኑ የሚችሉበት እድልም ሰፊ ይሆናል ብዬ አምናለሁ። እናንተ ምን ይታያችኋል? የእኛ ሀገር የንግድ ባንኮች ዕጣ ፈንታ ምን ይመስላችኋል? እስቲ አስተያየቶቻችሁን፣ ጥያቄዎቻችሁን comment section ላይ አስቀምጡልኝ። እኔ ለዛሬ ቪዲዮን በዚህ አጠናቅቃለሁ። ይህንን ቪዲዮ ከወደዳችሁ ታዲያ like ማድረግ፣ comment ላይ ጥያቄና አስተያየት መጻፍ፣ share ማድረግ ከጓደኞቻችሁ ጋር እንዳትረሱ። እስከ ቀጣይ ሳምንት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።